إنا لله وإنا إليه راجعون፣ إنا لله وإنا إليه راجعون። አላህ ከእንደዚህ አይነት ነገር ይጠብቀን። እንግዲህ በሳውዲ ወይም ደግሞ ጣይፍ ላይ የተከሰተው ይሄ መጫወቻ ብዙዎቻችን እናውቀዋለን። እጅግ በጣም አስፈሪ ነገር ግን ያው ልጆች ማንኛውም ሰው ትልቁም ትንሽም ያው በእርግጥ ይሄ ከ12 አመት በላይ የሆኑ ወይም ደግሞ አንዳንዴ 10 አመትም ልጆች ይጫወቱበታል። ግን ይሄ ነገር አሁን ጊዜ እየበዛ በጣም ደግሞ እየረዘመ በጣም ጠንካራ እየሆነ ነው የመጣው ማለት ነው። እንግዲህ በዚህ መጫወቻ የተጫወቱ ነው እንግዲህ ተሰብሮ መጫወቻው ብዙዎቹ እግራቸው ተቆርጠዋል፣ ተጎድተዋል። በጣም እንግዲህ እየሞቱ ይትረፉ ገና በደንብ አልታወቀም። ግን በጣም አስደንጋጭ ነው። በጣም የመጨረሻ በቃ ያስፈራል በጣም ወላሂ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተናፋቂ የሆናችሁ የኢሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁን አይሻ ነኝ። እንግዲህ ይሄ ያው መላሂ ላይ ነው፣ መላሂ ነው እንግዲህ ይመስለኛል። ያው እስከ 20 ምናምንም 32ም እንደዛም ይይዛል ይሄ ነገር ግን እጅግ በጣም ከባድ ነው። ይሄ መጫወቻ አንድ ይሄ መኪና ላይ ተሰቅለን የምንሄድበት የምንጫወትበት በጣም ከባድ የሆኑ ነገሮች አሉ ማለት ነው። በእርግጥ የአረብ ልጆች ችግር የለባቸውም፣ ብዙ ነገር መሞከር ምናምን ምናምን ይፈልጋሉ ማለት ነው። በጣም ይወዳሉ። ግን ያው አንዳንዴ አይቀድር ነው። አሁን ይሄ አስቡት እስቲ ሙሉውንም እንደውም በጣም ከፍ ባለበት ሰዓት ቢሆን እኔ ማናቸውም የሚተርፉ አይመስለኝም። ወረድ ባለበት ሰዓት ነው የተሰበረው ማለት ነው። ትንሽ ወረድ ባለበት ነው እንጂ 100% ወደ ላይ በወጣበት ቢሆን በጭንቅላታቸው ነበረ የሚወድቁት። ግማሹ ጭንቅላቱ ይቆረጣል፣ ግማሹ ሌላም ሌላም ቦታቸው ተቆራርጦ ነበር። ያው ማናቸውም አይተርፉም ነበረ። ከፍ ባለ ሰዓት በጣም ወደ ላይ በወጣ ሰዓት ወድቆ ቢሆን፣ ነገር ግን ወደ ታች በወረደ ሰዓት ስለተቀነጠሰ ወይም ስለተሰበረ ቢያንስ ሄዶ እንዲህ ቁጭ ነገር አለ። ሆኖም ግን ያው የሁለት ሴቶች እግራቸው እንደተቆረጠ ነው ማለት ነው። ዘሎ ሲወጣ ራሱ እግራቸውን ያሳያል እና እጅግ በጣም ነው የሚያሳዝነው። ልብ ይሰብራል። እውነት ለመናገር ሰው ልጅ እንግዲህ ልጁ አዝናናለሁ አጫውታለሁ ብሎ ይዞ ሄዶ ያው ልጁ ተጎድቶበት ይዞ ቤት መመለስ ወይም ደግሞ ወደ ሆስፒታል መሄድ በጣም ከባድ ነው ማለት ነው። ምንድን ነው ሲያጌጡ ይመላለጡ ይላል ሀበሻ። እና እዚህ ጋር ልል የፈለግኩት አንዳንዴ አሁን እዚህ ኢትዮጵያም ላይ ራሱ አሉ በየቦታ መጫወቻዎች ምናምን፣ ግን በጣም ጥንቃቄ ይፈልጋሉ። እንደዚህ በተለይ በኃይለኛ በከፍታ ደረጃ የሚሰሩት ትልቅ ጥንቃቄ ይፈልጋሉ ማለት ነው። በስነ ስርዓት ብሎናቸው መታሰር፣ የሚጫወቱት ልጆች ራሱ ገመዳቸው ቀበቶ ታሰረ አልታሰረም የሚል ነገር ራሱ በደንብ check ማድረግ ያስፈልጋል ማለት ነው። ምክንያቱም ምን እንደሚገጥም አይታወቅም ማለት ነው። ይሄ እኮ በቃ ከሞት ግብ ግብ በሉት ይሄ እነዚህ መጫወቻዎች ላይ መውጣት። ሌላው ያው የአረብ ልጅ ስናጫውት ብዙ ጊዜ የራሳችንም ያው ሰራተኛ ብዙ ጊዜ እኛም መጫወት ይሄ ነገር መሞከር ደስ ይለናል። ሁለተኛ ነገር ደግሞ ልጆቹም የሚወዱን ከሆነ ምናምን አብረን እንጫወት ብለው ይላሉ ማለት ነው። ስለዚህ እኛ እዛ አረብ ሀገር የምትሰሩ እህቶች እንደዚህ አይነት መጫወቻዎች በኃይል ርዝመት ባላቸው መጫወቻዎች ቢቀርባችሁ፣ ምክንያቱም በጣም ከባድ ነው። አንዳንዶቹ የተሰሩ የቆዩ ከሆኑ ያው እንትኑም ይበሰብሳል፣ በዛ ምክንያት ሊወድቅ ይችላል እና ራሳችሁ ጠብቁ። ልጆች ስታጫውቱ አብራችሁ ተጫውታችሁ እናንተንም እንደዚህ ችግር ውስጥ እንዳትገቡ ማለት እፈልጋለሁ። እና የተጎዱትም ልጆች ደግሞ አላህ አፊያ ያደርጋቸው፣ ጤናቸው አላህ ይመልስላቸው። እንግዲህ በጣም ከባድ ነው እና እንግዲህ ሁሉም በህይወትን ተርፈው ያው ያቆይላቸው ለቤተሰቦቻቸው። እጅግ በጣም ያስፈራል መጫወቻው ራሱ ሲታይ ማለት ነው። አላህ ይጠብቀን ሁላችንም።